ሰላም ጤና ይስጥልኝ። የሰዓቱን አጫጭር የዊርቱ ሚዲያ ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ለሊሳ መገርሳ ነኝ። የሰላም እሴት ግንባታና የሰላም ጉዳዮችን በትምህርት ስርዓት ውስጥ ለማካተት ከትምህርት ሚኒስቴር ጋር በጋራ እየተሰራ መሆኑን የሰላም ሚኒስትር አቶ ብናልፍ አንዱዓለም ገለጹ። ሚኒስቴር መስሪያ ቤቱና ተጠሪ ተቋሙ የብሔራዊ ተሃድሶ ኮሚሽን ለፕላን እና ልማት ሚኒስቴርና ለጠቅላይ ሚኒስትር ጽሕፈት ቤት የ2015 በጀት ዓመት አፈጻጸሙን አስገምግሟል። በግምገማው የሰላም ሚኒስቴር በ2015 በጀት ዓመት ሰላምን ለማጽናትና እሴቶችን ለመገንባት ያከናወናቸውን ቁልፍ ተግባራት አስመልክቶ ገለጻ አድርጓል። ሚኒስቴሩ በሃይማኖት ተቋማት ውስጥ ሰላም እንዲሰፍን ውይይቶች መደረጋቸውን የገለጸ ሲሆን፣ በውይይት መድረኮች 7.6 ሚሊዮን በላይ ሰዎች መሳተፋቸውን ጠቁመዋል። የኢትዮጵያ የሰላም ምክር ቤት ምስረታ ጉባኤ መካሄድ ከ2 ሚሊዮን በላይ የአንደኛና የሁለተኛ ደረጃ ትምህርት ቤት ተማሪዎች በሰላም ክበባት ውስጥ መታቀፋቸው ተጠቁሟል። የአብሮነት እሴትን ለማጠናከር ከ42,500 በላይ በጎ ፈቃደኞች ለበጎ ፈቃድ ስራዎች ወደ ተለያዩ የአገሪቱ አካባቢዎች መሰማራታቸውን የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ገልጸዋል። በቴክኖሎጂ የታገዘ የቅድመ ግጭት ማስጠንቀቅ ስራ በጅምር ደረጃ መተግበሩንም ነው ሚኒስትሩ ጨምሮ የገለጹት። በበጎ ፍቃድ ስራ ዘርፍ የተሰራው ስራ ውጤት ማምጣቱንና ይህም ለሀገሪቱ እሴቶች መጠናከር አስተዋጽኦ ያለው መሆኑን ሚኒስትሩ ተናግረዋል። የፕላንና ልማት ሚኒስቴር ዶክተር ፍጹም አሰፋ በበኩላቸው የተጀመሩ የሰላም አደረጃጀቶች ለውጥ እያመጡ መሆኑንና ተግባራቱ በልዩ ትኩረት ተጠናክሮ መቀጠል እንዳለባቸው አሳስበዋል። በሀገር ግንባታ የልሂቃን ተሳትፎ ወሳኝ መሆኑን የጠቆሙት ሚኒስትሯ የወጣቶች በጎ ፍቃድ ተጨባጭ ለውጥ እያመጣ መሆኑን አንስተዋል። በአንጻሩ በክልል መንግስታት መካከል ያለው ግንኙነት እንዲሁም የቴክኖሎጂ አጠቃቀም እንዲሁም የተቋማት ቅንጅታዊ አሰራር ይበልጥ ሊጠናከር እንደሚገባ ሚኒስትሯ መግለጻቸውን ከፕላንና ልማት ሚኒስቴር የተገኘው መረጃ ያመለክታል። የካንሰር ሕክምና አገልግሎትን በማሳደግ ሕክምናውን ተደራሽ ለማድረግ እየተሰራ መሆኑን ጤና ሚኒስቴር አስታወቀ። በኢትዮጵያ በየዓመቱ ከሚመዘገበው 77 ሺህ አዳዲስ የካንሰር ታማሚ ሕክምና እያገኙ ያሉት ከ15% በታች ናቸው ተብሏል። ሕክምና የሚያገኙት ወገኖች ቁጥር ለማሳደግ መልክዓ ምድርና የሕዝብ አሰፋፈርን ታሳቢ በማድረግ ስድስት ሁለንተናዊ የካንሰር ሕክምና ማዕከላት እየተገነቡ መሆኑ ተገልጿል። ግንባታው እየተከናወነ ያለውም በአዲስ አበባ፣ መቀሌ፣ ጎንደር፣ ጅማ፣ ሐዋሳና ሐረር ከተሞች መሆኑን በሚኒስቴሩ የካንሰር መከላከልና መቆጣጠር አማካሪ ዶክተር ኩኑዝ አብደላ ለፋና ብሮድካስቲንግ ኮርፖሬት ገልጸዋል። ከስድስቱ ማዕከላትም ሁለቱ በአዲስ አበባ ጥቁር አንበሳና ቅዱስ ጳውሎስ ሆስፒታል እንደሚገኙ ጠቁመዋል። የካንሰር ሕክምና መስጫ ማዕከላት ማስፋፊያ ዓላማ ከህመሙ ስርጭት አኳያ አገልግሎቱን በቅርበት ለመስጠትና ተደራሽ ለመሆን ነው ብለዋል። እስካሁን ባለው ሂደትም ጥቁር አንበሳ፣ ጅማና ሐረር የሚገኙ ማዕከላት ጨረርን ጨምሮ ሙሉ በሙሉ የካንሰር ሕክምና አገልግሎት እየሰጡ ስለመሆኑ አረጋግጠዋል። እንዲሁም በሐዋሳ ያለው ማዕከል ግንባታ ተጠናቆ የማሽን ተከላ ስራ እየተከናወነ መሆኑን ጠቅሰው ከ2 ወራት ባነሰ ጊዜ ውስጥ ለአገልግሎት ክፍት እንደሚሆን አመላክተዋል። በጎንደር የሚገነባው ማዕከል አፈጻጸም ከ95% በላይ መድረሱን ጠቅሰው የማጠናቀቂያ ስራ እየተሰራ ነው ብለዋል። በነበረው ሁኔታ ተቋርጦ የነበረው የመቀሌ የካንሰር ሕክምና ማዕከል ግንባታ ዳግም ተጀምሮ በጥሩ ሁኔታ ላይ እንደሚገኝ የገለጹ ሲሆን፣ ማዕከላቱ ተጠናቆ አገልግሎት ሲጀምሩ ከ15% በታች የሆነውን የተደራሽነት ችግር ለማሳደግ ያግዛሉ ብለዋል። ከሕክምናው ሽፋን ማደግ በተጨማሪ ወረፋ ለመጠበቅ የሚያደርሰውን እንግልትና ጊዜ እንደሚቀንሱም ጠቁመዋል። በካንሰር ሕክምና ከፍተኛውን ድርሻ የሚይዘው የጡት ካንሰር መሆኑን የገለጹት ዶክተር ኩኑዝ ለጡት ካንሰር የሚሰጠው መድኃኒት ተኮር የሕክምና አገልግሎት ከ20 በላይ በሆኑ ሆስፒታሎች እየተሰጠ መሆኑን አብራርተዋል። መንግስት በ2015 በጀት ዓመት በኮንትሮባንድ ሊያጣው የነበረው ግምታዊ ዋጋው ከ84.8 ቢሊዮን ብር በላይ የሆነ ገቢ ማግኘቱን ተገለጸ። ገቢው የተገኘው በህገወጥ ንግድ ማጭበርበርና በኮንትሮባንድ መከላከል በህብረተሰብ ትብብርና በተቋማት መካከል በተሰራው ጠንካራ ቅንጅታዊ አሰራር መሆኑን የገቢዎች ሚኒስቴር አስታውቋል። የመከላከል ስራው ውጤታማ እንዲሆን ካደረጉ ምክንያቶች መካከል በቴክኖሎጂ የተደገፈ የኢንተለጀንስ የምርመራ ስራና በድንገት የተደረጉ ፍተሻዎች ይጠቀሳሉ። ሚኒስቴሩ በዚህ የህግ ማስከበር ስራ ላይ ለተሳተፉ ሰራተኞች፣ የክልልና የፌዴራል ፖሊስ አባላት እንዲሁም ለመላው ህዝባችን ምስጋና አቅርበዋል። ለወደፊትም የኮንትሮባንድና ህገወጥ ንግድ በሀገር ኢኮኖሚ የሚያሳድረውን አሉታዊ ተጽዕኖ ለመከላከል ሁሉም ባለድርሻ አካላትና ህብረተሰቡ የበኩሉን ድርሻ እንዲወጣ ጥሪ ቀርቧል። ደቡብ ኮሪያ በተለያዩ ዘርፎች ከኢትዮጵያ ጋር ያላትን ግንኙነት አጠናክራ እንደምትቀጥል ገለጸች። ደቡብ ኮሪያ ከኢትዮጵያ ጋር በተለያዩ ዘርፎች ያላትን ግንኙነት አጠናክራ እንደምትቀጥል የሀገሪቱ ውጭ ጉዳይ ሚኒስትር ፓርክ ጂን አስታወቁ። ፓርክ ጂን ለፋና ብሮድካስቲንግ ኮርፖሬት እንደገለጹት ደቡብ ኮሪያና ኢትዮጵያ ለረጅም ዘመናት ያስቆጠረ ዲፕሎማሲያዊ ግንኙነት ያላቸው ሀገራት ናቸው ብለዋል። በተለይም ኢትዮጵያ በኮሪያ ጦርነት ወቅት ለደቡብ ኮሪያ ወታደሮችን በመላክ ያደረገችው እገዛ የሀገሪቱ ሕዝቦች ምንጊዜም እንደማይረሱት አስታውሰዋል።
ሀገራቱ ያላቸውን ዲፕሎማሲያዊ ግንኙነት ለማጠናከርም በተለያዩ ዘርፎች በትብብር ሲሰሩ መቆየታቸውን አስታውሰው በቀጣይም ሁሉን አቀፍ ትብብሩ ተጠናክሮ እንደሚቀጥል አመላክተዋል። በዚህም መሰረት በትምህርት፣ በጤና፣ በግብርና ዘርፎች እንዲሁም በመሰረተ ልማት ፕሮጀክቶች ላይ በትብብር እንደሚሰራ ተናግረው ከዚህ ባለፈም ሀገሪቱ በኢንቨስትመንት ዘርፍ ያላቸውን ትብብር ይበልጥ ለማጠናከር የሁለትዮሽ የኢንቨስትመንት ስምምነት ለመፈራረም እንቅስቃሴ መጀመራቸውን ጠቅሰዋል። ደቡብ ኮሪያ በኢትዮጵያ በድርቅና በተለያዩ ምክንያቶች ጉዳት ለደረሰባቸው ዜጎች አስፈላጊውን የሰብአዊ ድጋፍ ማድረጓን ትቀጥላለችም ነው ያሉት። በሌላ በኩል በኢትዮጵያ የእናቶችና ሕጻናት ሞት ለመቀነስ የሚደረገውን ጥረት ሀገራቸው እንደምትደግፍ ነው ሚኒስትሩ የተናገሩት። በንግድ ዘርፍ ያሉ እምቅ አማራጮችን በመጠቀም እና የህዝብ ለህዝብ ግንኙነትን ይበልጥ ማጠናከር ላይ ሀገራቱ በትኩረት ሊሰሩ እንደሚገባም አስገንዝበዋል። የውጭ ጉዳይ ሚኒስትሩ ኮሪያ ምሽት በሚል በተዘጋጀ መርሃ ግብር ላይ በ2030 ዓለም አቀፍ የንግድ ትርኢትን ደቡብ ኮሪያ እንድታዘጋጅ ኢትዮጵያ ድጋፏን እንድታደርግ ጥሪ አቅርበዋል። ለሰዓቱ የነበሩን አጫጭር የዊርቱ ሚዲያ ዜናዎች ይህን ይመስሉ ነበር። ከሌሎች ፕሮግራሞቻችን ጋር አብራችሁን ቆዩ።